ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙም አበይት መረጃዎችን ከዚህ ሰዓት ጀምሮ ማስደመጥ እንጀምራለን። በቅድሚያም አርዕስተ ዜናዎቹን። የፌዴራል መንግስት የሰብአዊ እርዳታ ወደ ትግራይ ክልል እንዳይደርስ የህወሓት አማጽያን መንገድ ዘግተዋል ሲል ከሰሰ። ለረጅም ሳምንታት ከሚዲያ ርቀው የቆዩት ጄኔራል ብርሃኑ ጁላም በሙሉ ጤንነት ላይ እገኛለሁ ሲሉም ተናገሩ። ወደ ትግራይ ክልል የእርዳታ እህል ጭነው ሲጓዙ የነበሩ 10 ተሽከርካሪዎች ጥቃት ተፈጸመባቸው። አሜሪካ በሶማሊያ የአየር ድብደባ ፈጸመች የሚሉና ሌሎች መረጃዎችን ታዳምጣላችሁ። እስከ ፍጻሜው አብራችሁን ቆዩ። መንግስት የህወሓት አማጽያን መንገድ በመዝጋታቸው እርዳታ ማጓጓዝ አልቻልኩም ሲል ተናገረ። የፌዴራል መንግስት የሰብአዊ እርዳታ ወደ ትግራይ እንዳይደርስ የህወሓት አማጽያን መንገድ እየዘጉ ነው ሲል ከሷል። የፌዴራል መንግስት የወቅታዊ ሁኔታ መረጃ ማጣሪያ በትዊተር ገጹ ላይ ይፋ እንዳደረገው የህወሓት አማጽያን ባለፉት 3 ቀናት ምግብና ምግብ ነክ ያልሆኑ ቁሳቁሶችን ይዘው ወደ ትግራይ ሲንቀሳቀሱ የነበሩ 189 የደረቅ ጭነት መኪናዎች ላይ መንገድ በመዝጋት የሽብር ጥቃት ፈጽመዋል ሲል ከሷል። የህወሓት አማጽያን በአፋር ክልል ዞን 4 ያሎ ወረዳ ጥቃት መሰንዘራቸውንም መንግስት አስታውቋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳም ባለፉት 3 ቀናት በአፋር በኩል ወደ ትግራይ ክልል በመጓዝ ላይ የነበሩ ከባድ ተሽከርካሪዎች እንዳይንቀሳቀሱ በመደረጉም ተሽከርካሪዎች ለመቆም ተገደዋል ሲሉ ተናግረዋል። በተመሳሳይ ወደ ትግራይ እርዳታ ጭነው ሲጓዙ በነበሩ 10 ተሽከርካሪዎች ላይ ጥቃት ደረሰ ሲል የተባበሩት መንግስታት ድርጅት ከትላንት በስቲያ ባወጣው መግለጫ ማስታወቁ የሚታወስ ነው። ይህ ጥቃት በትግራይ ክልል የሰብአዊ እርዳታ ለሚያስፈልጋቸው እርዳታ ለማቅረብ የሚደረገውን ጥረት የበለጠ አዳጋች ያደርገዋል ሲል የዓለም ምግብ ፕሮግራም አመልክቷል። ጥቃቱ የደረሰው በአፋር ክልል ከሰመራ ከተማ 115 ኪሎ ሜትር ርቀት ላይ በምትገኝ ስፍራ እሁድ ዕለት መሆኑን የዓለም ምግብ ፕሮግራም በመግለጫው አስታውቆ ነበር። ቅዳሜ ዕለት ደግሞ የህወሓት አማጽያን በአፋርና በትግራይ አዋሳኝ ድንበር ላይ በፌዴራል መንግስት ጎን በተሰለፉ ኃይሎች ላይ ተኩስ ለመክፈታቸው መገለጹ የሚታወስ ነው። የፌዴራል መንግስትና የአፋር ክልል መንግስት ከቀናት በፊት ባወጡት መግለጫ የህወሓት አማጽያን በአፋር ክልል በኩል ተኩስ ከፍተዋል ማለታቸውም የሚታወስ ነው። የአፋር ክልል የሰላምና ደህንነት ቢሮ ኃላፊ ጋዜጠኞችን ሰብስበው ፈንቲረሱ ዞን በያሎ ወረዳ በኩል ጦርነት መከፈቱን አመልክተው የህወሓት አማጽያን በክልሉ ሊያደርሱት ከሚችሉት ጥቃት ህዝቡ ራሱን በንቃት መጠበቅ አለበት ብለው አስጠንቅቀውም ነበረ። የህወሓት ቃል አቀባዩ ጌታቸው ረዳ በበኩላቸው በአፋር ክልል በኩል በነበሩ ለፌዴራል መንግስት በወገኑ ኃይሎች ላይ ወታደራዊ እርምጃ ወስደናል ሲሉ መናገራቸውን ኤኤፍፒ የዜና ወኪል መዘገቡን እናስታውሳለን። ለረጅም ሳምንታት ከሚዲያ ጠፍተው የከረሙት የኢትዮጵያ ጦር ኃይሎች ኤታማዦር ሹም ጄኔራል ብርሃኑ ጁላም ጠፍተው የቆዩት በስራ መብዛት ምክንያት እንጂ በሙሉ ጤንነት ላይ እንደሚገኙ መናገራቸው ተዘገበ። በተለይ ባለፉት 2 ሳምንታት በተለያዩ የማህበራዊ መገናኛ ዘዴዎች የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላም ከፍተኛ የጤና መታወክ ገጥሟቸዋል፣ ታስረዋል፣ እንዲሁም ተገድለዋል የሚሉ ወሬዎችን ሲያናፍሱ ቆይተዋል። ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት መጠናቀቁን ተከትሎም በመገናኛ ብዙሃን ብቅ ብለው እንኳን ደስ ያላችሁ መልእክት ያስተላለፉት ጄኔራሉ ከእይታ ርቀው የቆዩት በከፍተኛ የስራ ጫና ውስጥ በመቆየታቸው እንጂ በጤና በኩል ምንም እክል እንዳልገጠማቸው 100% በመልካም ጤንነት ላይ እገኛለሁ ሲሉን ተናግረዋል። ጄኔራል ብርሃኑ እሳቸውን በተመለከተ ሲናፈስ ስለቆየው ጉዳይም ሰው በሀሳብ ሲለያይ እና በጠላትነት ሲተያይ ጠላቴ ነው ላለው ወገን መልካም ነገር አያስብም። ይሄ ከኛ ጋር እየተፋለሙ ያሉ ኃይሎችና ወዳጆቻቸው ምኞት ነው። የጤና ጉዳይ ከእኔ በላይ የሚያውቅ ጠንቋይ እንኳን ያለ አይመስለኝም ሲሉም ተደምጠዋል። ጄኔራሉ በአሁን ሰዓት ራስ ምታት እንኳን የለብኝም ሲሉም የቀረበባቸውን ሐሜት አጣጥለውታል። ከትላንት በስቲያ በመንግስት መገናኛ ብዙሃን ቀርቦ ባስተላለፉት መልእክታቸው ከትግራይና ከመቀለ የወጣነው መንግስት በወሰነው ፖለቲካዊ ውሳኔ ነው። ውሳኔውም ትክክል ነው ብለን እናምናለን። እንዲሁም ለትግራይ ሕዝብ የተከፈለ ዋጋ ነው ብለን እናምናለን። ያንን ግዳጅ ተቀብለን ወጥተናል ሲሉ ተደምጠዋል። በጣና ሐይቅ ላይ የጠፋችው ጀልባ ካፒቴኑን ጨምሮ የስምንት ሰዎች አስክሬን መገኘቱ ተዘገበ። በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ በጣና ሐይቅ ላይ በመጓዝ ላይ እንዳለች በተሰወረችው አነስተኛ ጀልባ ሕይወቱ ያለፈው ካፒቴንን አስክሬን ጨምሮ የስምንት ሰዎች አስክሬን መገኘቱን ፖሊስ አስታውቋል። በተሰወረችው ጀልባ ላይ የነበሩት 13 ሰዎች እንደነበሩ መዘገባችን የሚታወስ ነው። ከትላንትና በስቲያ የሰባት ሰዎች አስክሬን ሲገኝ በትላንትናው ዕለት ደግሞ የጀልባዋ ካፒቴን አስክሬን መገኘቱም ታውቋል። የቀሪዎቹን አምስት ሰዎች አስክሬን በአነስተኛ ጀልባዎችና በጠላቂ ዋናተኞች በመታገዝ የማፈላለግ ስራ እየተከናወነ እንደሚገኝም ከዘገባዎች ተመልክተናል። በፍለጋ ስራው የተገኙት ስምንት አስክሬኖች በትላንትናው ዕለት የቀብር ስነ ስርዓታቸው መፈጸሙንም ሰምተናል። የፈረንሳዩ ኦሬንጅ ቴሌኮሙኒኬሽን ኩባንያ የኢትዮ ቴሌኮምን 40% ድርሻ ለመግዛት ፍላጎት እንዳለው አስታወቀ። ኢትዮጵያ የኢትዮ ቴሌኮምን 40% ድርሻ መግዛት የሚፈልጉ ዓለም አቀፍ ኩባንያዎችን ፍላጎታቸውን ከሰኔ 8 ቀን 2013 ዓ.ም ጀምሮ ባሉት 30 ቀናት ውስጥ እንዲያሳውቁ መጠየቋ የሚታወስ ነው። በዚህም መሰረትም የቀድሞ ፍራንስ ቴሌኮም ያሁኑም ኦሬንጅ ቴሌኮም ኩባንያ የኢትዮ ቴሌኮምን 40% ድርሻ ለመግዛት በይፋ ጥያቄ ማቅረቡን ሰምተናል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራም ከዚህ ኩባንያ ከፍተኛ አመራሮች ጋር መወያየታቸውን በትዊተር ገጻቸው አስፍረዋል። አምባሳደሩ እንዳሉትም በኢትዮ ቴሌኮም ካፒታል ውስጥ ለመግባት በይፋ ካሳወቀው ኦሬንጅ ቴሌኮም ኃላፊዎች ጋር ፍሬያማ ውይይት አድርገናል ብለዋል። ኢኮኖሚዋና ገቢዋ በፍጥነት በማደግ ላይ የምትገኘውና ከ100 ሚሊዮን ሕዝብ በላይ ያላት ሀገራችን በውጭ ባለሀብቶች ያላት ተፈላጊነት እንደቀጠለ ነው ሲሉም አምባሳደሩ በመልእክታቸው አክለዋል። አሜሪካ በሶማሊያ ላይ የአየር ድብደባ መፈጸሟ ተዘገበ። ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ ወዲህ አሜሪካ በሶማሊያ የመጀመሪያዋን የአየር ድብደባ ፈጽማለች። አሜሪካ ማክሰኞ በሶማሊያ በአልሸባብ ታጣቂዎች ላይ የአየር ድብደባ ማካሄዷ የተነገረ ሲሆን፣ ድብደባው ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ ወዲህ በሶማሊያ ውስጥ ለመጀመሪያ ጊዜ የተፈጸመ የአየር ድብደባ እንደሆነም ተነግሯል። ከአልቃይዳ ጋር ግንኙነት አለው የሚባለው አልሸባብ የሶማሊያን መንግስት በመገልበጥ የራሱ የሆነ መንግስት የማቋቋም ፍላጎት እንዳለው ይገለጻል። ከአልቃይዳ ጋር የተገናኘው አመፀኛው ቡድን አልሸባብ በራሱ ጥብቅ የእስልምና ሼሪያ ሕግ ላይ በመመርኮዝ መንግስትን ለማውረድና በሶማሊያ ውስጥ የራሱን አገዛዝ ለማቋቋም የሚፈልግ ቡድን ነው። የአሜሪካ መከላከያ ሚኒስቴር ፔንታጎን በመግለጫው ጥቃቱ የተፈጸመው በሶማሊያ ጋልካዮ አቅራቢያ መሆኑን ሮይተርስ ዘግቧል። አሜሪካ በሶማሊያ በአልሸባብ ላይ የአየር ጥቃት በተደጋጋሚ የምታከናውን ቢሆንም ጆ ባይደን ስልጣን ከያዙ ከፈረንጆቹ ጥር 20 ወዲህ የመጀመሪያው ድብደባ ነው። አሜሪካ በሶማሊያ በአልሸባብ ላይ በተለያየ ጊዜ የአየር ጥቃት ስትፈጽም የቆየች ቢሆንም አልሸባብን መቆጣጠርም ሆነ ማጥፋት አልተቻለም። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪ babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።